ዛሬ በቅዳሜን ከሰዓት ጨዋታ፣ ጤናማ ሕይወት፣ የምግብ ማብሰል ዝግጅት፣ የሻይ ሰዓት።
ሰላም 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 እንላለን። ፍቅር፣ በጎነት፣ ደግነት፣ ቸርነት፣ መልካምነት ሁሉ በአዲሱ ዘመን ከኛ ጋር እንዲሁም ከሁላችን ጋር ይሁን እንላለን። ቅዳሜ ከሰዓቶች ነን። እንዴት ናችሁ? አዲሱ ዘመን እንዴት ነው እናንተ ጋር? እኛ ጋር በጣም በጣም አሸወይና ነበር። እንዴት ትላላችሁ?
አፖስቶ ነው።
አፖስቶ ነበር።
በጣም አሪፍ ነበር። በጣም በጣም
አፖስቶ እንዴት ትላላችሁ?
የሆነ አባባል ቢሲንካ።
ቢሲንካ።
አይደለም ብሩክታዊት ተሳስተሻል። ቢሲንካ ነው ፒሲንካ ነው?
እኔ P ነው ብለህ
ቢሲንካ ቢሲንካ
ቢሲንካ
ቢሲንካ።
B ነው።
ቢሲንካ።
አዲሱ ዓመት በጣም እንግዲህ ቢሲንካ ነው ብለን ጀምረናል።
ሳ
2013 ስንጀምረውም በጣም ቆንጆ አድርገን ስለጀመር ነው እንግዲህ ያው ከገባንበት በኋላ አሪፍ እየሆነ ነው።
አዎ
እናንተ ጋርስ እንዴት ነው እየተባባለ ነው። እኛ ጋር በጣም አሪፍ ነው።
እንዴ በጣም
ጥሩ ነበረ።
በጣም አሪፍ ነበር።
3 ቀን በዓል ነበር።
እሰይ።
በነገራችን ላይ በብቸኝነት ኢቢኤስ ላይ 3 ቀን በዓል ነበር። አርብም በዓል ነበር፣ ቅዳሜም በዓል ነበር፣ እሑድም በዓል ነበር እና በጣም ልዩ ነበር ከምልህ በላይ ማለት ነው። ሰዎች በጣም ሲያዩን ነበር። ብዙ አስተያየቶችንም ተቀብለንበታል። አዲሱን ዓመት እንግዲህ በትልቅ energy ነው የጀመርነው። ለዚህ ዓመት ስንቅ የሚሆን አስተያየት ተቀብለናል።
አዎ እውነት ነው፣ እውነት ነው።
እሱን እየመነዘርን እንግዲህ ብዙ መስራት ይጠበቅብናል። በጣም
ምንዛሬ ስትል በአዲሱ ብር ነው ወይስ በየትኛው ይሆን አይደለ?
የምንዛሬ ነገር መነሳት አለበት። ግን ከዛ በፊት comment ኦቹ ላይ ብናወራ በጣም ደስ ይለኛል።
ጥሩ።
በተለይ በአዲስ ዓመት ከዛም በፊት አሁን በየፕሮግራማችን በጣም ብዙ comment ኦች ይሰጡናል እና comment ኦቹን ደግሞ የስራችን አንድ አካል ስለሆነ የሰዎችን ማስተያየት ደግሞ እየሰማ ማስተካከል፣ መጨመር፣ መቀነስ ያለብንን ነገር ለሰዎች ስለሆነ የምንሰራው እነሱ ነገሮች እናያለን እና ብዙ comment እንዳላችሁ እናንተም ተስፋ አደርጋለሁ የያዛችሁት የሆነ comment በተለይ
በጣም በጣም እውነትሽን ነው፣ እውነትሽን ነው።
አበባ ተቀባይ ነበራችሁ።
አዎ
በነገራችን ላይ
በበዓሉ በተለይ አጨፋፈራችን የጸጌ አጨፋፈር አለ ብዙ ሰው ጋር በቃ ትዝታ ጥሎ ሄዷል።
አዎ አንደኛ
ልድገመው እንዴ?
አዎ
እስቲ
በጣም
ለበዓል ይሄ አዲስ ዓመት የተቀመጠ ነው። ዝም ብሎ አይደለም።
ስለዚህ አዎ ጥሩ ነው። ያ መስቀልም ስለሚመጣ
ለመስቀል ደግሞ ይቀየራል።
የዛኔ ደግሞ በሌላ አሻሽለን
ትደግሚልናለሽ አይደለ?
በ remix ያው
የሆነ አለባበስ እና ብዙ ብዙ comment ኦች ነበሩ።
በሌላ
በዚህ አጋጣሚ በጣም አሪፍ በዓል ነበር ያሳለፍነው። ሁላችንም ደግሞ እንደ ቅዳሜ ከሰዓት እንደ አንድ group ከጀርባችንም ደግሞ እንዳሉ ሰዎች ስንናገር በጣም ብዙ ሰዎች የተሳተፉበት ነገር ነው። ሰዎች እኛን ብቻ ሲያዩ ፊት ለፊት ያለው ሰው ብቻ ሲቀርብ ምናልባት ለሰው እይታ ሊሆን ይችላል እንጂ ከካሜራ ጀርባ ያሉ በጣም ብዙ ነገር የደከሙ ሰዎች አሉና የሁላችንም ጥምረት ነው እንደዚህ ቆንጆ ፕሮግራም ሊያወጣ ይቻለውና እንደ ጣቢያ በጣም ኢቢኤስ ከፍ ብሎ በዓሉንም አዲስ መጪው ዓመቱንም ደግሞ ትልቅ ተስፋ የሰጠ ብርሃን የሰጠ ፕሮግራም ነበር ያሳየ ነውና ከዛ ጋር በተያያዘ ግን ትንሽ መናገር የምፈልገው ነገር ምናልባት አሁን ስንናገር እንደ ወሬ የሰላም ያርግልን እኛ ኢትዮጵያውያን እንፈቃቀር እንዋደድ ልንል እንችላለን እና በተግባር እስቲ አንዳንድ ጊዜ እናድርገው፣ አይጎዳንም። ምክንያቱም comment ሲሰጥ አሁን ይሄን ይሄን ነገር አስተካክሉ ስንባል ለእኛም ስለሚጠቅመን እናስተካክላለን። አንዳንድ ጊዜ ግን አጸያፊ የሆኑ ንግግሮች የሚናገሩ ሰዎች አሉና ጊዜ ወስደን የምንጽፈውን ነገር እናስተውል። ኢትዮጵያውያንን እንከባበራለን፣ ጥሩ ጥሩ እሴቶች አሉን፣ ባህሎች አሉን እያልን እያወራን እዛው ላይ ማፍረስ አይጠበቅብንም። ምናልባት መጥፎ ነገር መናገር የሚፈልግ ሰው ከመናገሩ በፊት አንድ ጊዜ ቆጠብ ብሎ ሰብሰብ ብሎ ቢያስብበት የሚለውን ምክር ማስተላለፍ ፈልጋለሁ በዚህ አጋጣሚ።
ብሩክታዊት በ2013 ምን ሆነች? ምን ሆነች?
ዋና ዋና ባለፈው ሊቀመንበር ነበር።
የአንድ አለቃ ነበረች ባለፈው ሳምንት።
አዎ፣ ሊቀመንበርነት ተሰጥቶሽ ነበር አይደል? አዎ፣ ወይዘሮ አለም ምክትል ሊቀመንበር። እኔ አሁን በአንቺ ላይ ምንም አይነት ተጨማሪ የለኝም። በእውነት በጣም ፍሬ ያለው ነገር ነው የተናገርሽው።
ሌሎች አስተያየቶች?
ተባረኪ።
አሜን አሜን።
አዎ፣ ባለፈው እኮ እንዳለው ነው፣ በዓሉን የሰላም፣ የጤና፣ የብልጽግና ያድርግልን ስንል ሁላችንም ከራሳችን የሚጠበቀውን ነገር እናድርግ ነው። ቢያንስ social media ላይ አንዳንድ ቃላቶች ምን ያህል ነገሮች እንደሚያበላሹ እናያለን እና ቢያንስ እነዛን እንኳን እንቀንስ ለማለት ነው። እና ብሩክታዊት ጠቅላላ አድርጋ ነገሩን ሁሉ ተናግሯለች። እኔ ግን ከምንም በላይ ዮኒ በቤተ መንግስት የነበረ ቆይታ በጣም አሪፍ ነበር።
እሺ።
በነገራችን ላይ ስለ አንበሳው እንድታወራኝ እፈልጋለሁ።
2013 ሰው ቢሆን በእውነት ቤተ መንግስትን ያየሁበት ማየት ብቻ ሳይሆን ደግሞ ትልቁ ነገር ቤተ መንግስት ውስጥ በኢትዮጵያ የፕሬዝደንት ታሪክ ሴት የሆኑ የመጀመሪያዋ ፕሬዝደንት ክብርት ሳህለወርቅ ዘውዴ ጋር ነበር ቃለ መጠይቅ ያደረግነው እና በጣም በጣም የተለየ ስሜት ነው ያለው።
ሴት ፕሬዚዳንት
በእውነት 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 አንዳንድ ጊዜ ለምሳሌ ይሄ የእግር ኳስ ተጫዋቾችን ቃለ መጠይቅ ሲደረጉ ሰምታችሁ ከሆነ ትልቁ ህልማችን ይላሉ፣ ትልቁ ህልማችን የብሔራዊ ቡድን ተጫዋች መሆን ነው ይላሉ። ይሄ በጣም ትልቅ ስሜት አለው፣ ብሔራዊ የሀገር። ስለዚህ እንደ ጋዜጠኛ እኔም ሳስበው ይሄ እድል በነገራችን ላይ እንዲደርሳቸው ጸልይላችኋለሁ። በእውነት ከልቤ ነው የምላቸው። እንደ ጋዜጠኛ ደግሞ የአንድ ሀና ሀገር ርዕሰ ብሔር ወይም ደግሞ ጠቅላይ ሚኒስትርን ወይም እንደዚህ በትልልቅ የስልጣን እርከን ላይ ያሉ የስራ ኃላፊዎችን፣ ሹመኞችን ማነጋገር በጣም ትልቅ ነገር ነው። ስለዚህ ትልቁ ነገር ነው የደረሰኝ ብዬ አስባለሁ እና ከክብርት ፕሬዚደንት ሳህለወርቅ ዘውዴ ጋር በነበረኝ ቆይታ ክብሩ ትልቁ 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 ክብር ለእኔ ነበር። እሳቸው ያሳዩኝ ትህትናቸው፣ አነጋገራቸው፣ በነበረን ቆይታ ከካሜራ ውጭ በነበረን ግንኙነት፣ በዛ በቤተ መንግስት ውስጥ ባደረግነው ቆይታ በእውነት በእውነት በጣም ትሁት፣ አንዳንድ ጊዜ ምንድን ነው ይሄ አንድን ሰው ለማወቅ ከቤተሰቦቹ ነው የሚቀዳው፣ ከማህበረሰቡ ነው የሚቀዳው እና ምን አይነት ቤተሰቦች ናቸው ያሳደጓቸው ብዬ ነው ያሰብኩት። ይህንን ሀሳቤን ደግሞ ብዙ ተመልካቾች ይጋራሉ። ምክንያቱም comment ኦቹ ላይ ታቿቸው ከሆኑ
የእናትና የልጅ
አብዛኞቹ comment ኦች አዎ፣ እንደውም አንዱ ልክ ነሽ ጸገነት፣ ልክ ነሽ፣ የእናትና የልጅ ወግ ይመስል ነበር የሚል comment ተሰጥቷል እና ይሄ በጣም ነው ደስ የሚለው። ምክንያቱም በአብዛኛው የተለመደው ምንድን ነው፣ በፕሬዚዳንት ደረጃ ወይም በጠቅላይ ሚኒስትር ደረጃ የሚደረጉ ቃለ መጠይቆች formal ይሆናሉ።
Formal።
በቃ ይሄን ነገር እንደምንድን ነው እንደዚህ አድርጎ ይሄ ነገር ታስቧልና በሀገር ደረጃ ማለት ይሄ ምንድነው አንዳንድ ጊዜ ሊያራርቅ ይችላል። Of course ሁልጊዜም ያንን ነው ብለን ባናስብም ግን ቤተ መንግስት ስንሄድ እኔ እንደ ጋዜጠኛ ቤታችን ነው ብለን ነው የምናስበው። እንደውም ከፕሬዚዳንቷ ጋር በነበረን የመጨረሻ ስንብታችን ላይ የቤታችን ያህል ነው የተሰማን ስላቸው ቤታችሁ እኮ ነው አሉ።
ቤት እኮ ነው።
ይሄ ልብ ይሞላል በእውነት።
እዛ ነበር ያሉት።
ክብርት ፕሬዚዳንት በእውነት ቤታችን ነበር። በጣም ልናመሰግነው እንወዳለን። እርስዎን ስናይ በፕሬዚደንት ደረጃ ብቻ ሳይሆን እህትም ነው፣ እናትም ነው፣ የሀገር ምሳሌም ነው። ይሄን ነገር ደግሞ ተመልካቾች ምስክርነትም ሰጥተዋል። ስለዚህ በዚያ ላይ እንዳልነው ሁሉ እድሜና ጤና ይስጦ አምላክ፣ ሁልጊዜም ሞገስ ይስጦ ልንለው እንወዳለን። እንዴት ነበር እናንተ እንዴት አያችሁት?
ነገር ነው እኮ፣ በጣም ትልቅ ነገር ነው። የኢዮቤልዩ ቤተመንግስት በጣም ብዙ ታሪኮች እንዳሉት አሁን ቅርብ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳዩት የማስጎብኘት ሂደት ውስጥም ምን ያክል ቅርሶች ያሉበት ቦታ እንደሆነ መመልከት ችለናል። ከዛ ውጭ ታሪካዊ የሚያደርገው ምንድን ነው ካልከኝ እኚህ ክብርት ሳህለወርቅ ዘውዴ እንግዲህ የመጀመሪያዋ ሴት ፕሬዚዳንት ናቸው በኢትዮጵያ ታሪክ በሴቶች ማለት ነው። እና ሌላ ለየት የሚያደርገው ነገር ደግሞ ቤተመንግስት ውስጥ ያለው አንበሳ ነው። ከዚህ ቀደም የማየት እድሉ ነበረኝ እና እኔ ከነ ባለቤቱ እያለ ነው ያየሁት።
እስቲ ዮኒ ንገረን። አዎ።
ስለዚህ አንተ የደረሰ ጥሪ ከነ ባለቤቱ የሚል ነገር ነው።
ከነ ባለቤቱ የሚለው ነው እና በጣም ልዩ ስሜት ይፈጥራል። አንበሳም በዛ አይነት ቅርበት ውስጥ ስታየው የኢትዮጵያ የነበራትን ታላቅ ነገር ዳግም የምታስብበት ቦታ ነው። በተለይ ኢዮቤልዩ ላይ ስትሄድ አብዛኛው ነገር በአንበሳ ነው የተሰራው። ላይ ያሉትንም አርኮች ስትመለከታቸው አንበሳ ናቸው። ባንዲራ መስቀያዎቹ፣ የተለያዩ ነገሮቹ የቀድሞ የቀዳማዊ ኃይለ ሥላሴ ማረፊያን ቦታ ስለነበረ ብዙ ነገሮቹ ታሪካቸው ከዛ ጋር የተያያዙ ናቸው እና አንበሳውን ስታየው የሆነ የሚፈጥርብሽ ስሜት አለ በእርግጠኝነት።
አዎ ከዚህ ቀደም ስንሄድ እኛም ቤተ መንግስት ቲቪ በነበርንበት ሰዓት መሀል ላይ ውሃ አለ አይደለ?
አዎ
እና ሴቷ አንበሳ ባለቤቱ ማለት ነው ትቀመጣለች። ሊያውም በጣም ኃይለኛ ናት እኮ ሴት አንበሳ አይደለ?
አዎ
ግን እንደዚህ በቅርብ ርቀት ነበር የምናያት እና ውሃ መሀል ላይ ስላለ
ሴት አንበሳ
አዎ
ስለማትገባ አትናካም። እዛ ቁጭ ነው የምትለው። ትፈራለህ አንተ ግን እና አንተም እንደዛ ነበር ስታየው የነበረው፣ ይሁን እያየሁ የነበረ ብቻውን ነው ግን አሁን
እውነት ነው። ሲንከ በጣም ያስፈራል። አዎ በጣም ብቸኛ ነው። በጣም ብቸኛ ነው። በእውነት በጣም ብቸኛ ነው።
ብቸኝነት፣
እንዳላችሁት ሚስቱ ሞታ፣ ባለቤት አይባልም መሰለኝ ለእንስሳ አይደል? ሚስቱ አዎ፣ ሚስቱ አዎ፣ ሚስቱ እንደሞተችበት ሰምቻለሁ። እና አሁን ተመልካቾችም ያው በ screen ኑ ላይ የምትመለከቷት ሴቷ አንበሳ የወንዱ አንበሳ ሚስት ነበረች። አሁን ብቸኝነቱ እንደ ሰው በሰውኛ ስታስቡት በእውነት በጣም ነው የሚከብደው።
ከባድ ነው።
በሰውኛ ሲታሰብ አንደኛ የትም ቦታ መሄድ አይችልም።
የተገደበ ህይወት ነው።
በጣም የተገደበ ነው። በጣም አጭር ቦታ ነው ያለው። ብቻውን ነው ያለው። በሰውኛ ሲታሰብ በጣም ያሳስባል በእውነት። ደግሞ በሰውኛ ብቻ ሳይሆን እንስሳ ራሱ እኮ ለሰው ካለው ፍቅር ካለው ክብር ካቀረብ ነው እንደዚያው ነው። እንደውም እንስሳ እኮ ምንድን ይባላል ብርክቲ፣ የሆድን የሰውን ሆድ ወይም የሰውን ልብ ያነባል ይባላል አይደል?
ያውቃል።
ክፋት ሊሰራበት ወይም ተንኮል ሊሰራበት ያሰበን ሰው ይተናኮላል ይባላል አይደል?
ቀድሞ ያውቀዋል።
አዎ እንዲያ ነው። እና ገራገር ልብንም መመልከት ይችላል።
ህፃን ልጅና እንስሳ ከባድ ነው በጣም።
አዎ አዎ እውነት ነው እውነት ነው።
ምንም መዋሸት አትችልም እነሱ ምንም ነገር ልብህን ነው የሚያነቡት።
እና በጣም ልብ የሚነካ ነው ብቸኝነቱ። ባለ ጥቁር ጎፈር ነው።
ጋማ አንበሳ
በጣም ደስ የሚል ነው። ድምፁ ራሱ ያስገመግማል። እንደውም ክብርት ፕሬዚዳንት ካልጮኸ ወይም ካላገሳ ምን ሆነ ብዬ መጥቼ አየዋለሁ አሉ እኮ ማታ ማታ። እና ይሄ የሰውና የእንስሳን ቅርርቦሽ ወይም ደግሞ አንድነትን የሚገልጽ ነው። አንዳንድ ሰዎች አሉ እንስሳን በጣም የሚወዱ የሚያከብሩ እንደ ሰው፣ አንዳንዴ ከሰውም በላይ አንዳንዴ ከሰውም በላይ
አዎ ከሰውም በላይ የሚወዱ ሰዎች አሉ።
በጣም
የሚያቀርቧቸው የሚወዷቸው የሚንከባከቧቸው አሉና በዚህ አጋጣሚ ለእንስሳ እውነት ትኩረት የምትሰጡ፣ ፍቅር የምትሰጡ፣ ክብር የምትሰጡ በእውነት በማንኛውም እንስሳ ላይ በዚህ አጋጣሚ ልናመሰግናችሁ እንወዳለን።
እንግዲህ አንበሶቹ እዛ እንዳሉ ማወቃችን ራሱ እውነት በቲቪ መመልከታችን ራሱ ከዚህ በፊት አሁን ሰው አንበሳ እኮ አለ ቤተ መንግስት ውስጥ እንደዚህ አይነት አንበሳ ሲል ቀልድ ነበር የሚመስለን፣ አናምንም ነበር። እና ያንን በአካል አንተ ሄደህ ማሳየት ደግሞ አንድ ትልቅ ስሜት ፈጥሯል ሁላችንም ላይ። ከዛ ውጭ ግን ሌላም ነገር አይተሃል ቤተ መንግስት ውስጥ ከእንስሳ ጋር የተያያዘ ምንድን ነው ያየኸው?
አዎ አዎ ልክ ነው። እውነትሽን ነው እውነትሽን ነው። እኔ በጣም እንደውም ከአንበሳው ባልተናነሰ መልኩ ያስደሰተኝ እሱ ነው። የግርማዊ ቀዳማዊ ኃይለ ሥላሴ ሉሉ የምትባል አጭር ድንክዬ ውሻ ነበረቻቸው እና የእሷን የመቃብር ስፍራ አይቻለሁ።
ነጭ ውሻ
እዛ ላይ የተጻፈ ጽሁፍ አለ። ልክ እንደ ሰው መቃብር የተጻፈላት ጽሁፍ አለ እና በ1958 ዓ.ም እንዳረፈ ስሙ ደግሞ ሉሉ እንደሆነ ተገልጿል።
ታሪኳ
እዛ ላይ በጣም ነው impress ያደረገ የተለየ ነገር ያየሁት ምንድን ነው፣ ሉሉ በዚህ ዓመተ ምህረት ተወልዶ ከግርማዊ ቀዳማዊ ኃይለ ሥላሴ ጋር በውጭ ሀገር ባደረጓቸው የስራ ጉብኝቶች ሁሉ ሳይለይ እንደዚህ በእንደዚህ ዓመተ ምህረት በእንደዚህ አይነት ቀን ሞተ ነው የሚለው እና ለሰው ሲሆን አረፈ ነው የሰው መቃብር ላይ፣ ለእንስሳ ሲሆን ግን ሞተ ነው። ያ የተለየ ሆኖ አግኝቼዋለሁ። አንድ እና እዛው ጃፓን ጋርደን የሚባለው አካባቢ ነው ያለው የመቃብር ስፍራው። የሉሉን የመቃብር ስፍራ ማየቴ እኔም አስደስቶኛል። በወቅቱ የነበረውንም ታሪካችንን እንደገና መለስ አድርጎ የሚያይል ነው። ብዙ ጊዜ በአፈ ታሪክ እንሰማዋለን፣ እንዲህ ነው እንዲህ ነው እንዲህ፣ ግን የእውነት ደግሞ ያንን ነገር ሄዶ ማየትና ለተመልካችን ማድረስ ቀላል ነገር አይደለም።
ደስ ይላል በጣም የተለየ ስሜት ነው የሚፈጥረው።
እውነት ነው።
አዎ እውነት ነው።
አዎ አዎ። እና ስላነሳሽው አመሰግናለሁ።
ያየኸውን እንድታጋራ ነው።
አዎ እውነት ነው እውነት ነው።
ትልቅ ነገር ነበረ። አሁን እንግዲህ በቅዳሜን ከሰዓት ጥሩ ጥሩ ነገሮች ነው የምናነሳው እስከ ፕሮግራማችን ፍጻሜ ድረስ። ያው አዲስ ዓመት ነው፣ አዲስ ዓመት ነው፣ መስከረም ላይ ነው ያለ ነው። ምናልባት አሁን ይሄ ከባድ የነበረውንም ክረምት የሸኘንበት ጊዜ ነው። ይሄ ክረምት በተለይ እንደ ዘንድሮ አይነት ክረምት ታይቶ አይታወቅም ይላሉ ብዙ ሰዎች።
በጣም ከባድ ነው። በጣም ጠንካራ ዝናብ ነው። ብዙ ክልሎች ላይ ቤትና ንብረታቸውን ጥለው የወጡ ሰዎች አሉ። ያለፈው ዓመት ላይ በበጎነት ነው ብዙውን ጊዜ ያሳለፍነው በዚህ በኮቪድ ተያይዞ እና በዚህ ጊዜ ላይ ደግሞ እነዚህ ሰዎች ከመኖሪያ ስፍራቸው ላይ ተፈናቅለው የተለያየ ማረፊያ ቦታ ላይ ስላሉ ሁላችንም ላይ ኃላፊነት አለብን። እቤታችን ውስጥ ያለውን የማንለብሳቸውን ልብሶች ለነሱ መላክ ሊሆን ይችላል። የሚበሉ የሚጠጡ ነገሮችን፣ ለሴቶች ንጽህና መጠበቂያ ነገሮችን ሊሆን ይችላል እና የተለያዩ ነገሮችን ለእነዚህ ሰዎች የማድረግ ግዴታ አለብን። ለምን እኛ ዛሬ ያለንበት ቦታ የተመቻቸ ቢሆን ነገ የሚሆነው አይታወቅም እና ሁላችንም ያለንን እናካፍል። አዲሱን ዓመት ደግሞ በበጎነት መጀመር በራሱ ሌላ ትርጉም አለው።
መልካም።
አዲሱ ነገር ምንድን ነው?
ምንድን ነው አዲሱ ነገር?
መጀመሪያ ኪሳችን ውስጥ መግባት
እስቲ አይደለ? እኔ ጋር ምንም የለም። አብርሽ?
እኔ ጋርም የለም፣ አልተቀየረም።
የያዘ የለም።
ጨላ።
አልተቀየርም እስካሁን።
እኔ ጋር አልቀየረም።
አዎ፣ እስቲ
አይ አልገባም ገና።
አልገባም። አዎ፣ እንግዲህ አዲሱ ነገር ያው በኢትዮጵያ ደረጃ የብር ኖቶች እየተቀየሩ ነው። መንገድ ላይ ነው ያሉት፣ አላየናቸውም። እስክናያቸው ድረስ ያው እየተቀየሩ ነው። በቴሌቪዥን screen አይተናቸዋል፣ በአንዳንድ ማህበራዊ ድረገጾች አይተናቸዋል። ይሄ ደስ የሚያሳይ ነገር ነው። ያው እንግዲህ የብር ኖቶች ሲታተሙ የሀገርን ታሪክ የሚያሰፍሩ የተለያዩ በስዕል የሚገለጹ፣ በጽሁፍ የሚገለጹ ብዙ ነገሮች ይሰፍሩበታል። ምክንያቱም የሀገር አርማ ናቸው፣ የሀገር ማንነት ናቸው፣ የሀገር ምልክቶች ናቸው ብሮች ላይ የሚታተሙ ነገሮች። እና ምን ምን አለው የሚለው ነገር ብዙዎችን አዎ ገለጥ ገለጥ እያደረግን ብዙ ጊዜ አሁን ፌስቡክ ላይ ምን ያገኘነው ነገር ላይ ብሩ ምን አለው የሚለው ነገር እያየን ነው የምንገኘው። አንድ ለየት ያለ ነገር መቼም አለ መሰለኝ።
10 ብር ሁለተኛዋ በጡረታ ተሰናባች ሆነች ማለት እኮ ነው። ከ1 ብር ቀጥሎ 1 ብር ላይም የነበረው ሰውዬ ልክ እንደዚሁ በጡረታ ተገሏል እና 5 ብር ላይ የነበረው ደግሞ እድገት አግኝቷል። አሁን ወደ 10 ብር የመጣበት ሂደት አለ። እንዳልከው ነው። ከቱሪዝም ጋር ተያይዞ ገንዘቦቻችን ላይ ያሉት ነገሮች የሀገርን ቅርስ የሆኑ ነገሮች መያዝ አለባቸው። ገንዘቡ ላይ ደግሞ እነዛ ነገሮች አሉ እና ደስ የሚል ነገር ነው። ያው ሁላችንም እጅ ላይ ደግሞ ሲደርሱ እያዝን እያሳየን አይደል?
አዎ፣ ከብር ኖቶች ጋር መቀየር ተያይዞ እንግዲህ ብዙ ነገሮች ልናይ እንችላለን ተብሎ ይጠበቃል በዚህ በ3 ወር ውስጥ። እሱንም እንግዲህ እያየን የምንናገረው ነው የሚሆነው። በኋላ ላይ ግን 10 ብር በደንብ የምታወራን ይመስለናል።
ጎሽ፣ ከዚህ በፊት የብር ለውጡ ላይ ደርሳችኋል አይደል? ዛሬም ትንሽ ነኝ አትሉኝም?
ይቅርታ አልደረስኩም።
አልደረስሽበትም የባለፈውን?
የትኛው የ1 ብር ነው?
አረ የሁሉም ብር ሲለወጥ።
አይ አልደረስኩም።
አይ ሁሉም
አቡቴ ብርክቲ ትንሽ ልጅ ነሽ። አዎ።
አይ እኔም አልነበርኩም። ሁሉም ሲቀየሩ አልነበርኩም። 1 ብር አረንጓዴ እያለ ነበርኩኝ። አሁን ነጭ።
የብር ለውጡ ጊዜ ባለፈው አልነበራችሁ?
አሁን ምንድነው እሱ ስለ ለውጥ፣ ስለ ጊዜ፣ ስለ እድሜ ምናምን ማውራት አስፈላጊ
ጸጊ ፈራች። ጸጊ አትፍሪ።
አሁን
ችግር የለውም። አሁን አዲስ የብር ለውጥ መጥቷል እኮ።
በየቤታችሁ ሆናችሁ የምትከታተሉን እንግዲህ ቅዳሜን ከሰዓት እንደዚህ ድምቅ ብሎ ጀምሯል። ከብር ለውጥ በፊትም ከብሩ ለውጥ በኋላም ያላችሁ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ ነው የምንለው። ዛሬም እንደተለመደው በጣም አሪፍ አሪፍ ስቱዲዮ ውስጥም ሆነን ከስቱዲዮ ውጭም ብዙ ነገር አለን። አብራችሁን ሁኑ ነው የምንለው እስከ ፕሮግራማችን ፍጻሜ ድረስ።